ባለሱቁን አነጋግሩ፣ አነጋግሩ። ሉክ።
ሁላችሁ ስትራመዱ አትጋፉ፣ እጆቻችሁ ከፍ አድርጉ። ዛሬ በሉት፣ ኢየሱስ ለእኔ ሕይወት ነው፣ መንገድ ነው። ስለዚህ ያልሰማ ስማ፣ ያልሰማ ስማ፣ ያለ ኢየሱስ ሕይወት የለም። ወደ አብ የሚያደርሰው ብቸኛ መንገድ ኢየሱስ ነው። የአብ ልጅ ነው። በማንኛውም መንገድ ወደ ሰማይ መግባት አይቻልም። ሃይማኖት አያድንም። የሚያድነው ኢየሱስ ተገልጧል። ጆሮ ያለ ይስማ። ኢየሱስ ያድናል፣ ያድናል። አሜን።
ያድናል ብሎ እሺ፣ ባጭሩ እንጸልይ። እዚህ ጋር ያለውን መንፈስ መተን ነው የምንሄደው። እዚህ ጋር ደም ሊጠጣ የተዘጋጀ ከአሕዛብ ተወራርሶ የመጣ ቅርብ ቀን እዚህ ጋር ሰው ሊደፋ የተዘጋጀ አደገኛ መንፈስ እንዲመታ ነው የምንጸልየው። የሆነ የተዘጋጀ መንፈስ ስላየን ነው ያቆምነው። እስኪ ተመቷል በሉ፣ ደግሞ ተመቷል በሉ። እጃችሁን መሬት ላይ ዘርጉና የወንጌል ፈንጅ ቀብረናል በሉ። አጸናን። ተነሱ። ወንጌል ያሸንፋል። ወንጌል ያሸንፋል።
ብቸኛ መንገድ ኢየሱስ ነው። የመዳኛ መንገድ ኢየሱስ ነው። የዓለም ሕዝብ ሁሉ ይስማ። ሁሉ ሰው ወደ ኢየሱስ ይምጣ። ሌባ አያድንም፣ ዘር አያድንም። ብቸኛ መንገድ ኢየሱስ ነው። ብቸኛ መንገድ፣ ሕይወት፣ መንገድ፣ እውነት ኢየሱስ።
ሰውን ያድናል። ኢየሱስ የእግዚአብሔር ልጅ ያድናል።
የሰላም መንገድ፣ የህይወት መንገድ
ወዳሞ ወንጌል፣ ወዳሞ ወንጌል፣ ወዳሞ ወንጌል፣ ወዳሞ ወንጌል።
ያድናል! ያድናል!
አስደርገን
ስልካችን አብሩ።
ሁላችሁም ስልካችሁን አብሩ።
ስልክ ያለው ስልኩን፣ ስልክ የሌለው ሻማውን ከፍ ከፍ የት አለ? ከፍ። እኛ ጋር
ሚዲያ እያነሳ ነው። ከእነሱ ከእናንተ ጋር ነው። እሺ፣ እስከ ከአንተ ጋር ሞክር ልጆች ንገራ ንገራ
ሁላችሁም አድምጡ። እዚህ ጋር ልንጨርስ ስለሆነ ነቢዩ የሚለውን እንስማ። እየሰማችሁ ነው? ስልካችሁን አብሩ። ሁላችሁም ባትሪያችሁን አብሩ። ለሾኔ ከተማ እግዚአብሔር ጣልቃ እንዲገባ፣ ሰዎች መዳን ስላለባቸው፣ እግዚአብሔርን መስማት ስላለባቸው፣ ንስሐ መግባት ስላለባቸው፣ ስለዚህ በዚህም ውስጥ ንስሐ መግባት የምትፈልጉ ካላችሁ ዓመቱን እግዚአብሔር የምሕረት፣ የቸርነት፣ የበጎነት እንዲያደርግ የእግዚአብሔር ሰው የሚለውን ነገር እየሰማን እንሄዳለን፣ እየተቀባበለን እንጨርሳለን።
ክብር ለኢየሱስ ይሁን። ወደዚህ የመጣነው በስሜት ሳይሆን በመልእክት ነው። ወደዚህ የመጣነው በአጭሩ በስሜት ሳይሆን በመልእክት ነው። በመልእክት ስንመጣ ዝም ብለን አይደለም። ነገራችሁን ከቦ የያዘ፣ ጤናችሁን ከቦ የያዘ፣ ሰላማችሁን ከቦ የያዘ፣ በእናንተ በሆነው ነገር ላይ ዜሮ ሰርቶ ቁጭ ያለ መርገም ይሰበራል። አሜን። ይሰማችኋል ወይ? ይሰማችኋል ወይ? ይሄኛው ጉዞ የኪሳራ አይደለም፣ የመውጣት ጉዞ ነው። አጠገብ ላይ ላለው የመውጣት ጉዞ ነው ማለት ነው። ይህንን ራእይ ሲቀበል ሂድና ሕዝቤን ይዜ ወደ ከተማ ይዜ ወንጌል ስበክ ስለኝ ከጌታ የተቀበልኩበት አንድ ሀሳብ አለ። እሱም ምንድን ነው? እግዚአብሔር በብዙ ሰዎች እግር ላይ የገባውን የመርገምን ገመድ በጥሳለሁ አለ። ይሰማችኋል ወይ? ይሰማችኋል? አሁን እኮ ተለቃችኋል። ምክንያቱም ለምንድን ነው እግዚአብሔር ተናገረኝ ድምፅ ይሄ ነው። በብዙ ወጣቶች ላይ፣ አባቶች ላይ፣ እናቶች ላይ መንቀሳቀሻ ከልክለው እግራቸው ላይ ገብቶ ለወንጌል እንዳይቆሙ፣ ለወንጌል እንዳይፈጥኑ፣ ለወንጌል እንዳይመጡ እግራቸው ላይ እጃቸው ላይ የገባውን ገመድ ዛሬ ማታ በጥሻለሁ አለ ጌታ። እስኪ ጩኹና ተበጠሰ በሉ እስኪ።
አንድ እሱ ነው። ሁለተኛ ደረጃ ላይ ደግሞ የነገረኝ ሰላም ከልካይ መንፈስ በዚህ ከተማ ላይ ያለ አደገኛ ደም ጠጪ መንፈስ፣ በደንብ አድርጋችሁ ስሙኝ። ደም ጠጪ መንፈስ አንድነትን የከለከለ፣ ፍቅርን የከለከለ፣ የብዙዎችን በረከት የዋጠ፣ እየሰማችሁ ነው ወይ? የብዙዎችን በረከት የዋጠ፣ ተደብቆ የቆየ፣ በሰዎች ልብ ላይ ቁጭ ብለው ስራውን እየሰራ የብዙዎችን በረከት ዘግቶ የቆየ እባብ ይሞታል ብሎኛል። አሜን ነው ወይ? አንድ የተሰራ ጅብ ይሞታል። ተቀድቦ የቆየ እባብ ይሞታል። እባብ ብቻም አይደለም፣ ተመለስ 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 ብሎ እግዚአብሔር ሲናገር ያልሰማ፣ እስከ ዛሬ ድረስ ያልሰማ፣ ቁጭ ብሎ የቆየ፣ የብዙዎችን መንፈሳዊውን በረከት ለቃቅሞ የበላ፣ መንፈሳዊ በረከት እንዳይሰፋ፣ መንፈሳዊ ሕይወት ውስጥ ላይ ሰዎች እንዳያድጉ ልክ ከልክሎ ቤት ሰራ የማይታወቅ ድብቅ ላይ ቁጭ ያለ ጠንቋይ ያለ እግዚአብሔር አምላክ ከዚህ ከተማ አዋርጄ ያነሳለሁ አለ። በአደባባይ ልናገር ነው የመጣሁት። በአደባባይ ልናገር ነው የመጣሁት። የሚሰማኝ ጆሮ ያለ ይስማ። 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 እግዚአብሔር እንዲህ ብሎኛል። ተደብቆ የልጆችን መንፈሳዊ በረከት የበላ ይበቃል። ብዙ ሰዎች አንድ በመንፈሳዊ እድገት ውስጥ ላይ እንዳያድጉ፣ መልክ እንዲኖራቸው፣ የአምልኮ መልክ እንዲኖራቸው፣ ነገር ግን ጠልቆ እንዳይገቡ፣ የእውነት ወንጌል ውስጣቸውን እንዳይገባ ሸፍኖ የያዘ አስመሳይ ሃይማኖተኛ የሆነ ጠንቋይ አለ። እግዚአብሔር አነሳለሁ አለኝ።
ኢየሱስ አሜን።
ሌላው ደግሞ እግዚአብሔር የተናገረኝ 2017 2017 የምጥ ዘመን ነው። የሚሰማኝ ግን ይሻገራል። ሌላ ደግሞ እግዚአብሔር የተናገረኝን እሱ ልጨርስ ነው የመጣሁት። ጌታ የተናገረኝ የመጀመሪያ ሌላ ጌታ በወንድ ባሪያዎችና በሴት ባሪያዎች ላይ መንፈሴን አፈሳለሁ።
አሜን አሜን አሜን።
መንፈሴን አፈሳለሁ። የሚያዩ ትውልዶች ይነሳሉ። የቀበረ ይቀበራል። ልንገር ወይ ልንገር ወይ፣ ቅርብ ቀን የምትሰማ ጉድ አለ። ከዚህ ከተማ የምትሰማ ጉድ አለ። ደሜን የፈለገ ይደፋል። ጤናዬን የፈለገ ይደፋል። ሰላሜን የፈለገ ይደፋል። ቢሮን ያናጋ ይደፋል። Church ይደፋል። አገልግሎትን ያናጋ ይደፋል። እስኪ ይደፋል በሉልኝ። ይደፋል። ድገሙና ይደፋል በሉልኝ። ይደፋል። እግዚአብሔር እንዲህ አለኝ፣ አዲሱ ዓመት 2017 ለሚሰሙኝ፣ ለታዘዙኝ፣ ለቃሌ ለኖሩ፣ የትዕግስቴን ቃል ለጠበቁ እግዚአብሔር እንዲህ አለኝ፣ የስኬት ዓመት ይሆናል። ለሌሎች ግን ነውጥ ነው። ለሌሎች ነውጥ ነው። ሌላ ደግሞ ጌታ ይሄን ዓመት፣ ከፊት ያለውን ዓመት ልጆቼን ይዜ ከተማውን ወክሌ፣ አስተዳዳሪን ወክሌ፣ ቢሮን ወክሌ፣ ቤተ ክርስቲያንን ወክሌ ወንጌል ስርጭት ውጣ ብሎኛል። ለዛ ነው ወደዚህ የመጣሁት። እግዚአብሔር እንዲህ ብሎኛል። ቢሮ ላይ ያሉት ሰላም ያጡበት፣ ቢሮ ላይ ያሉት እረፍት ያጡበት፣ ቤተ ክርስቲያን ያሉት እረፍት ያጡት፣ መንፈሳዊ የሚመስሉ መንፈሳዊ ነገር የሌላቸው ውስጣቸውን የበላ ዘንዶ አደባባይ ላይ ተዋርዶ ይሞታል።
ኢየሱስ አሜን አሜን።
እጃችሁን ከፍ አድርጉና ሰላሜ ይመለሳል በሉ።
ሰላሜ ይመለሳል።
ድገሙና ሰላሜ ይመለሳል በሉ።
ሰላሜ ይመለሳል።
ሰላማችሁ ተመልሷል። 2017 2017 በእግዚአብሔር ቃልና በጸሎት ምን መሆን ምን መሆን ሙሉ ምን መሆን 2017 በእግዚአብሔር ቃልና በጸሎት ምን መሆን? በብር አይደለም፣ በወርቅ አይደለም፣ በሌላ ነገር አይደለም። ወንድሜ ልንገርህ፣ በእግዚአብሔር ቃልና በጸሎት የመቅደም ዓመት ይሁንላችሁ፣ ይሁንላችሁ። ደግሞ እዚህ አደባባይ ላይ፣ እዚህ ሰርክል ላይ ቆሜ ይህን ቃል እንዲያወራ ትልቁ ነገር የብዙ ሰዎች ደም ሊጠጣ የተዘጋጀ አደገኛ ሳይቆይ ይዋረዳል። አጠገብ ላይ ላለው ንገር፣ አጠገብ ላይ ላለው ንገር። 2017 በል። በእግዚአብሔር ኃይል የሚንቀሳቀስበት ዓመት ነው። በራሴ ኃይል አይደለም፣ በእግዚአብሔር ኃይል። በኢየሱስም ይሁንላችሁ፣ በኢየሱስም ይሁንላችሁ፣ በኢየሱስም ይሁንላችሁ። ወንጌል፣ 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 ወንጌል። በወንጌል ዓመቱን ታሸንፋል። በወንጌል ወሩን ታሸንፋል። በወንጌል ይሳካል። በወንጌል ይሆንልሃል። በወንጌል የማይሰማ ይሰማል። በወንጌል የተዘጋ ይከፈታል። በወንጌል የወደቀ ይነሳል። በወንጌል አቅም ያጣ አቅም ያገኛል። በወንጌል ዓመቱ ያንተ ይሆናል። በወንጌል ወሩ ያንተ ይሆናል። በወንጌል ሁሉ ያንተ ይሆናል። አንድ ሰው ጮኸ ወንጌል ይበል። ድገሙና ወንጌል በሉ። ድገሙና ወንጌል በሉ። ለዚህ ወንጌል ለቆማችሁ መልእክት፣ ለዚህ ወንጌል ለቆማችሁ አዲሱ ዓመት የብርሃን ዓመት። አሜን። ለዚህ ወንጌል ለቆማችሁ፣ ለዚህ ወንጌል ለቆማችሁ፣ ለዚህ ወንጌል ለቆማችሁ አዲሱ ዓመት የብርሃን ነው። ቁጭ ብለን እንጸልይ። ቁጭ ብለን እንጸልይ። ቁጭ ብለን ቁጥጥ እንበል። ከተማ ላይ ሰላም ከልካይ መንፈስ፣ ረፍት ከልካይ መንፈስ፣ በኩር በኩር የሚበላ መንፈስ ጤናዬን የያዘ፣ በረከትን የያዘ፣ አውራ አውራ የሆነውን ነገር የገደለ ይመታ፣ ይመታ ወይ ያዝና ተመቷል በል፣ ተመቷል በል፣ ተመቷል በል። ወደ አምጣ። አናና አንተነው እንቶም ላይ ና አባ ወንድም ና አለኝ ጸልያለሁ ና። እሺ እንጸልይ፣ እንጸልይ፣ እንጸልይ። እጃችሁን ከፍ አድርጉ። እንጸልይ። እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም በሉ።
በጌታ በኢየሱስ ስም።
ከአባት ዘር በሉ።
ከአባት ዘር።
ከአያት በሉ። ከዘር መንዘር በሉ።
ከዘር መንዘር።
ተወራርሰው የመጣ መርገም፣ እጦት፣ እጦት፣ የጨለማ ስራ ከኔ ጋር አዲሱን ዓመት አትገባም በሉ እስኪ።
ተወራርሶ የመጣ መርገም፣ እጦት፣ እጦት፣ የጨለማ ስራ ከኔ ጋር አዲሱን ዓመት አትገባም።
ድገሙና አትገባም በሉ እስኪ።
አትገባም።
ውደቅ በሉ እስኪ።
ውደቅ።
ድገሙና ውደቅ በሉ።
ውደቅ።
እጆቻችሁ ከፍ አድርጉ። አንድ መልእክት ነው።
ኢየሱስ።
እየሰማችሁ ነው? ወጣቶች ትንሽ አድምጡ። አሁን ልንጨርስ ነው። ወጣቱን ሊጨርስ ሾኔ ከተማ የገባ ከውጭ ሀገር እንግዳ አማልክቶች እዚህ ከተማ የተሰወረ፣ ብዙ እናቶች ልጅ አልባ እንደሆኑ፣ ብዙ እናቶች ማህፀን ካንሰር እንዲይዝ፣ ብዙ ሰው እዚህ ከተማ እንዲሞት በደንብ ያዙ። ሾኔ ከተማ በሞትና በስቃይ እንዲሰቃይ ከሩቅ ምድር ግብር ተከፍሎ የመጣውን ዛሬ ወደ ኪሳራ ቀየረ። ሾኔ ይደግ፣ በረከት ይምጣ፣ ልማት ይምጣ። የሾኔን ልማት የያዘው ዛሬ ይልቀቅ። የሾኔን ኢኮኖሚ የያዘው ዛሬ ይልቀቅ። የሾኔን ነጋዴ የያዘው ዛሬ ይልቀቅ። ወጣቱ ላይ የሚሰራ የጥልቁ መናፍስት ዛሬ ይመታ። የጠላትን ስራ ሊያፈርስ ኢየሱስ ክርስቶስ ተገለጠ ተብሎ ተጽፏል። በዚህ ከተማ ላይ እኔ ነኝ ያለው ዛሬ ምሽት ይመታ። ሾኔ የምን የወንጌል ከተማ ትሆነ። ሾኔ የወንጌል ከተማ ትሆነ። ዛሬ ለኢትዮጵያ እንጸልያለን፣ ለሾኔ እንጸልያለን። ከዚህ ሰዓት ጀምሮ ትውልዱን ልብና ጭንቅላት በረከት የያዘው ዛሬ ይጥፋ።
ሰራተኛን ደሞዝ የያዘው ይጥፋ፣ በኢየሱስ ስም ይጥፋ። መንግስት ሰራተኛ አይሰቃይ። ቀጣዩ ዓመት ለመንግስት ሰራተኛ በር ይከፈት። የድል ዓመት ይሁን። የስኬት ዓመት ይሁን። በጌታ በኢየሱስ ስም ለዚህ ምድር ጸልያለሁ። አመርቂ አመርቂ ውጤት ወደዚህ ምድር ይምጣ። ልማት ይምጣ። በኢየሱስ ስም ልማት ይምጣ። ጭንጋፋና ሞት ከዚህ ከተማ ይሰበር። ጭንጋፋና ሞት ይሰበር በሉት። ቀጣዩ ዓመት በሉት የልማት ዓመት፣ የበረከት ዓመት፣ የስኬት ዓመት፣ የምስጋና ዓመት፣ የእልልታ ዓመት ይሁንልን በሉት። እንዲህ ልበላችሁና ልጨርስ። የወጣውን ሊመልስ የወጣ ዛሬ ይሞት። ወደ ውጭ ሀገር የሄደውን፣ በሰው ሀገር የሚሰራውን ሬሳ አስጭኖ ሊያመጣ በዚህ ከተማ ቁጭ ብሎ የሚያሟርት አናቱ ይበሳ። እንዳሳት ያላባስ አላላላላቦስ ይፍራ ይፍራ። ደቡብ አፍሪካ ላይ፣ አረብ ኤምሬት ላይ፣ አሜሪካ ላይ፣ አውሮፓ ላይ ያሉትን የዚህ ከተማ ተወላጅ በረከቱን የያዘው ዛሬ ይልቀቅ፣ ዛሬ ይልቀቅ። ለዚህ ከተማ ከውጭ ከሰማይ ከምድር በኢየሱስ ስም በረከት ይለቀቅ። ለወጣቱ የስራ በር ይከፈት። ቀኝ እጆቻችሁ ከፍ አድርጉ። ዛሬ ጸልያለሁ። 2017 ለአንድ ሰው የስራ በር ይከፈታል። በኢየሱስ ስም የገቢ ምንጭ ይለቀቃል። እጸልያለሁ። የትዳር በር ይከፈታል። የሞት አዋጃውን የተመታ ይሁን። የተቆጣብን የተመታ ይሁን። የተበሳጨብን የተመታ ይሁን። ዛሬ እንዲህ ሊበላችሁ የድል ወንጌል ይዛችሁ ሂዱ። የስኬት ወንጌል ይዛችሁ ሂዱ። በየሰፈራችሁ ጨለማ አይስራ፣ ሟርት አይስራ። በሾኔ ትንሣኤ ይሆን፣ ትንሣኤ ይሆን። ዛሬ ምሽት ድንጋዩ ይንከባለል። ሶስት ጊዜ ጮኻችሁ ተንከባለለ በሉት። አንድ፣ ሁለት፣ የመጨረሻ።
ታላቅ እልልታ፣ እልልታ፣ እልልታ። ሁላችሁ አንድ አዳምጡ፣ አንድ አዳምጡ። ለዚህ ምልክት ይሆን ዘንድ፣ ለዚህ ምልክት ይሆን ዘንድ፣ ለዚህ ጉዞ ምልክት ይሆን ዘንድ የማይቆም፣ ማንም ሊያስቆም የማይችል ሳቅ የሚስቅ ሰው አለ። ምልክቱን እስቃለሁ በል እስኪ፣ እስቃለሁ በል፣ እስቃለሁ በል። በነገራችን ላይ 30 360 ስንት ቀን ነው ይሄ? ስንት ቀን ይቀራል? አንድ ቀን ብቻ ይቀራል። አሮጌውን ለመሸኛት እንዲህ ብያለሁ። አሮጌውን ከአንተ ሸኝቻለሁ። ከዘመድ የመጣውን ሸኝቻለሁ። ከቤተሰብ የመጣውን ሸኝቻለሁ። ከማጣት ዓለም የመጣውን ሸኝቻለሁ። አዲሱ ዓመት ላይ አንተ ሌላ ሰው ሁን። አዲሱ ዓመት ላይ ትንሽ ንካ ተባርኮ አግኝ። አዲሱ ዓመት ላይ ስለ ኢየሱስ ስታወራ ነገሮች ጠቅላላ ይሳካል። አዲሱ ዓመት ላይ የተዘጋብህ በር አውቆ ተሰብኮ ይከፈታል። በኢየሱስ ስም አጸናው። በኢየሱስ ስም አጸናው። በአንተ ምክንያት ሩቅ ላይ ያለው ይባረክ። በአንተ ምክንያት ቅርብ ላይ ያለው ይባረክ። ሊመታ የተነሳ የቁጣ በትር ከላያቸው ይነሳል። ቤታችሁ ላይ ሰላም ይስፈን። ጤናችሁ ላይ ሰላም ይመለስ። ትዳራችሁ ላይ ሰላም ይመለስ። ስራችሁ ላይ ሰላም ይመለስ። ሰላማችሁ ላይ የተዘጋ በር አሁን በቃል ይከፈት። በኢየሱስ ስም ከፈትኩ ይከፈት። በኢየሱስ ስም ከፈትኩ ይከፈት። በዚህ በአዲሱ ዓመት ላይ ሊወጋችሁ የሚመጣ በመንፈሳችሁ ይመታ። በእናንተ በስጋ መንፈስ ሳይሆን፣ በዘረኝነት መንፈስ ሳይሆን፣ በእግዚአብሔር ቃልና ከኢየሱስ በተቀበላችሁት መንፈስ ሊዋረድ ያለው አሁን በተቀበላችሁ እውነትና በዚህ ወንጌል ይዋረድ። ሌላ ሊበል ሌላ ልበል፣ ፊደል የገደለበትን አሁን መንፈስ ያጽናል። ይሄ ማለት በባዮሎጂ ያዘንክበትን፣ በኬሚስትሪ ያዘንክበትን፣ ሰርተ ያዘንክበትን፣ ያን ያዘንክበትን በዚህ ቃል ወደ ደስታ መለሱ፣ ወደ ደስታ መለሱ፣ ወደ ደስታ መለሱ። ከዛሬ ጀምሮ አንተ ላይ ምልክቱ ይቀጥል፣ አንቺ ላይ ምልክቱ ይቀጥል። ተኛ፣ በምልክት ተነስ፣ ተራመድ፣ በምልክት ቀጥል፣ ስራ፣ በምልክት ቀጥል። የተናገርከው መሬት ላይ ጠብ አይበል። የዘራውን የሚበላ ወፍ አፉ እየረገምኩ ነኝ። ጠላትን እየረገምኩ ለአንተ እየጸለይኩ ጨርሰናል። አንድ ነገር ልናገር፣ አንድ ነገር ልናገር። ኪሲን መና ያደረገ፣ ባዶ ያደረገ ይመታል። አጠገብ ላይ ላለው ሰው ብቻ ሳይሆን ለስምንት ሰው፣ ለስምንት ሰው፣ ለስምንት ሰው ታውጃለህ። ለስምንት ሰው የምታውጀው የእሱን ሳይሆን ያንተን ነው። ምን ብለህ ነው የምታውጀው? ምን ብለህ ነው የምታውጀው? አዲሱ ዓመት በሩ የሚከፈተው፣ ለብዙ የሚተርፈው፣ ለትውልድ የሚደርሰው፣ የተያዘው የሚለቀቀው፣ የተዘጋው የሚከፈተው ለእኔ ነው ብለህ ለስምንት ሰው ተናገር። ለስምንት ሰው ተናገር።
ለእኔ ነው፣ ለእኔ ነው። ኧረ ለእኔ ነው፣ የምር የምር ለእኔ ነው። አልነገረም፣ የኔ ነው። በኢየሱስ አልሰማህም? የኔ ነው፣ የኔ ነው። በኢየሱስ ቪዲዮ አሳያለሁ።
ለምስክርነት የሚመጣ ሰው አለ? ለምስክርነት፣ ለምስክርነት ዛሬ ማታ አዲስ ነገር የሚሰማ ሰው አለ? ከሩቅ አገር በር የሚከፈት ሰው አለ? የቆየ ባጀት ወደ እጅ ይመጣል። እስኪ አጸናን በሉ እስኪ። የጌታችን አንድ ሶስት።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን።
እየዘመራችሁ ትሄዳላችሁ። አንደኛ ከዛ ቦታ ያመጣችሁት ምልክት ለተዘጋው ቁልፍ እየዘመራችሁ ቀጥሉ።
በመጨረሻም
በመጨረሻ ተጠናቋል።
አመቱን የስኬት አድርገን ጨርሰናል። ሾኔ ከተማ ይህን ትመስላለች።
እግዚአብሔር
ሆይ።